ሰላም፣ እንዴት ናችሁ? የተወደዳችሁ የቻናላችን ቤተሰቦች፣ ዛሬም እንግዲህ እንደተለመደው በአዲስና ለየት ባለ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን ሁለት ድንቅ የሆኑ feature ኦችን እንመለከትበታለን። የዛሬው ቪዲዮአችን የምናየው እንዴት አድርገን ነው ፋይሎችን hide ማድረግ የምንችለው፣ እንዲሁም ደግሞ ፋይላችን ላይ ተቀምጠው ብዙ space የያዙብንን ፋይሎች፣ የተለያዩ አውዲዮዎች፣ document ኦች፣ ቪዲዮዎች በድጋሚ ያሉትን እንዲሁም ደግሞ በርከት ያለ space የማንጠቀምባቸው በርከት ያለ space የያዙብንን ፋይሎችን እንዴት አድርገን clear እናደርጋለን የሚል feature ነው የማሳያችሁ። እስከ ዛሬ በእውነት ነው የምላችሁ ይህንን feature አይታችሁት እንደማታውቁ እርግጠኛ ነኝ። ሙሉ ቪዲዮን ተከታተሉ። ከመጀመሪያ እስከ መጨረሻ አሳያችኋለሁ። ቪዲዮአችንን like እንዲሁም ቻናላችንን subscribe ማድረግ አትርሱ። ወደ ቪዲዮ ቀጥታ ወደ ቪዲዮ ስንገባ እንግዲህ በመጀመሪያ እንዴት አድርገን ነው ፋይላችንን hide ማድረግ የምንችለው የሚለውን feature እናያለን። ያን ለማየት ቀጥታ ወደ file application ላይ የምንጠቀምበት ላይ እንገባለን። እዚህ ጋር ፋይል የኔ ያለ normal የተለያዩ ሌሎቻችሁ እንዲሁም ይሄኛውን file manager ትጠቀማላችሁ። የተመቻችሁ ላይ ግቡና እንዴት አድርገን hide እናደርጋለን የሚለውን ላሳያችሁ። ለምሳሌ እኔ እዚህኛው ፋይል ላይ ገባሁኝ። ፋይል ላይ ከገባሁ በኋላ የምንፈልገውን hide ልናደርገው የምንፈልገውን ሌላ ሰው እንዲያይብን የማንፈልገውን ፋይል እንመርጣለን። ወይ እንዲሁም ደግሞ ይሄ ሌላ አንድ የሚጠቅመን ነገር አለ። ያ ፋይል እንዳይጠፋብን ጭምር ነው ማድረግ የምንችለው። Select እናደርጋለን። ለምሳሌ ይሄን ፋይል እኔ hide ማድረግ ፈልጌያለሁኝ፣ ሌላ ሰውም እንዲያይብኝ አልፈልግም። እንዴት አድርጌ አስቀምጠዋለሁ የሚለውን ላሳያችሁ። እዚች ጋር የ share ምልክቷን እንነካታለን። ይሄን select አድርገን ከያዝን በኋላ የ share ምልክቷን እንነካና ወደ ቴሌግራም redirect እንዲያደርገን እናደርገዋለን። ቴሌግራም ላይ redirect ካደረገን በኋላ saved message እንመርጥና ቀጥታ send እንለዋለን። እዚህ ላይ load ካደረግነው በኋላ ፋይሉን file manager ላይ ያለውን ያኛውን ፋይል የመጀመሪያውን ፋይል delete እናደርገዋለን። ማንም ሰው አያይብንም። ከዚህ በኋላ ቴሌግራም ላይ ያለ ፋይል ደግሞ ለምን ጊዜውም ቢሆን እኛ እስካላጠፋነው ድረስ ቴሌግራም ላይ ያለ saved message ላይ የተቀመጠ ፋይል አይጠፋም። ማለትም ሌላ ሰው ገብቶ ማጥፋት አይችልም፣ ራሳችን ካላጠፋነው በስተቀር safe ሆኖ ይቀመጣል ማለት ነው። እንዲሁም ደግሞ እኛም ስንፈልግ እዚቹ ላይ ቀጥታ መጥተን እዚሁ ላይ enter እያደረግን መጠቀም እንችላለን ማለት ነው። ወደ ሁለተኛው የዛሬው feature ኣችን ስንገባ አጠር አጠር ያሉ feature ኦች ነው ዛሬ የማሳያችሁ። አንድ application download ታደርጋላችሁ። ይህም application Duplicator Tool ይባላል። እዚህ ጋር የምትመለከቱት application ነው። Play Store ላይ ገብታችሁ search ብታደርጉ ታገኙታላችሁ። Application ኑን እንከፍተዋለን። ልክ application ኑን ስንከፍተው ልክ screen ላይ እንደምትመለከቱት አይነት interface ያመጣልናል። ልክ የዚህ አይነት interface ያመጣልን። Look፣ የዚህ አይነት interface ያመጣልናል። Got it የሚለውን እንነካለን። ከዛም በኋላ አምስተኛ option ላይ፣ አራተኛ option ላይ ያለችዋን እንመርጣታለን። File duplicator scan የምትለዋን እሷን select ካደረግን በኋላ ይችኛዋን ማለት ነው እዚች ጋር ያለችዋን እንመርጣታለን። እዚህ ጋር ራሱ select አድርጎልኛል። ከዛም በኋላ ታች ጋር እንመጣና scan now የሚለውን እንነካዋለን። Scan ያደርግልናል። ይህ የሚጠቅመን ፋይላችን ላይ ድጋሚ ያሉ ፋይሎችን መርጦ scan ያደርግልናል። እንዲሁም ደግሞ more of the time ላይ በተወሰነ time past ወደ ኋላ ይመለከትና አይተናቸው ተጠቅመናቸው የማናውቅ ፋይሎችን select አድርጎ ያወጣና እነዛን delete ያደርግልናል ማለት ነው። Scan እያደረገ ነው። እንደምትመለከቱት የተለያዩ ፋይሎች አሉ። መሀል ላይ ad ሊገባባችሁ ይችላል። Ad ኡን close ብላችሁ ታጠፉና look፣ እንደምትመለከቱት በርከት ያሉ ፋይሎች ለኔ duplicate ናቸው ብሎ select አድርጎ አምጥቶልኛል። ማስቀረት ይኸው ሁለት ሁለቱን ነው የሚያመጣላችሁ። አንደኛው ይሄው ናት፣ አንደኛው ይሄው ናት። አንዱን ነው select አድርጌው እንዳጠፋው እንትን የሚልልኝ ማለት ነው። እዚህ ጋር አምጥቶልኛል። የፈለኩትን እኔ delete ማድረግ እችላለሁኝ ማለት ነው። እንደምትመለከቱት ድጋሚ ድጋሚ የሆኑ ፋይሎችን select አድርጎ አምጥቶልኛል። Delete now የሚለውን መጨረሻ ላይ ያለችዋን እንጫናታለን። እኔ ለምሳሌ ወደ 51 ሜጋባይት free አምጥቶልኛል። ከዚህ በላይ ሊኖራችሁ ስለሚችሉ ይህን ፋይል ተጠቀሙት። Allow ብለዋለሁኝ። Duplication ሙሉ ለሙሉ ተፈጽሟል ማለት ነው። ይሄው scan more duplication፣ የተለያዩ ድግግሞች እንዳይኖሩ የተለያዩ ፋይሎች የማትጠቀሟቸውን ፋይሎች clean ያደርግላችኋል ይሄ application ማለት ነው። የዛሬው ቪዲዮአችን ይሄን ይመስል ነበር። እንደተመቻችሁ አልጠራጠርም። ቻናላችንን subscribe እንዲሁም ደግሞ ቪዲዮአችንን like እና share ማድረግ አትዘንጉ።
ሀሳብ አስተያየት ካላችሁ comment box ላይ comment አድርጉልን። የዛሬው ቪዲዮአችን ይህን ይመስላል። በሌላ ቪዲዮ እስከምንመለስ ሰላም ቆዩ።